በህፃናትና ሴቶች ላይ የሚደርሰውን በደልና ጥቃት ማስቆም ከሁሉም ተግባር ቅድሚያ ሊሰጠው እንደሚገባ ነው የደቡብ ኦሞ ዞን ፍትህ አካላት ፎረም ሰብሳቢ አቶ ተመስገን ጋርሾ ያሳሰቡት። በዚህም ቀጣይነት ያለው ቅንጅታዊ አሰራር ሊከተል እንደሚገባም እንዲሁ።
ህጻናት ልጆቻችን ላይ የሚደርሱ ጥቃቶች ከጊዜ ወደ ጊዜ እየጨመረ እንደመጣ መረጃዎች ያመለክታሉ። ይህንን ለማስቆም ተቋማት በተናጥል ከሚያደርጉት ተግባር ውጪ ይህንን የፍትህ አሰጣጥ ሂደት የተቀላጠፈ እንዲሆን ሁሉም ተቋማት በጋራ በቅንጅት መስራት እንዳለባቸው አስፈላጊ ይሄ በመሆኑ ከላይ ጀምሮ የፍትህ አካላት የጋራ ፎረም በጋራ በቅንጅት እንዲሰሩ አሰራር ተዘርግቶ ወደ ስራ መግባታችን ይታወቃል። ተግባር ላይ ባለመሰራቱ ምክንያት እስካሁን ችግሮች እንደሚያጋጥሙን እያየን ነው በየስራ ሂደታችንና ይሄንን በየጊዜው እየተገመገሙ የመጡ ስራዎችን ለመፍታት እነዚህ አካላት በጋራ በቅንጅት ከመቼውም ጊዜ በላይ በጋራ ሰርተው ሴት እህቶቻችን ላይ የሚደርሰውን ጥቃት፣ ህፃን ልጆቻችን ላይ የሚደርሰውን አላግባብ የሆነ የመብት ጥሰት ለማስቆም በቅንጅት በጋራ መስራት እንዳለብን ይታወቃልና።
የደቡብ ኦሞ ዞን ሴቶችና ህጻናት መምሪያ ኃላፊ ወይዘሮ ምህረት በላይ በበኩላቸው የተዛባ የስርዓተ ጾታ አተያይ ሊስተካከል እንዳለበትና በዘርፉ ያሉ ችግሮች ተፈተው ሴቶችና ህጻናት መብታቸውን በአግባቡ እንዲጠቀሙ ሊሰራ እንደሚገባ ጠይቀዋል።
የተዛባ የስርዓተ ጾታ አተያይና የባለድርሻ አካላት ቸለተኝነት የተነሳ የሴቶችም ሆነ ህጻናት ህገ መንግስታዊ መብቶቻቸውን በተገቢ ሁኔታ መጠቀም እየቻሉ እንዳልሆነ ግልጽ ነው። የዚህ ፎረም ዓላማ የባለድርሻ አካላትን ሚና በማጠናከር በሴቶችና ህጻናት ላይ እየደረሰ ያለውን ጥቃት ለመከላከል ብሎም ለማስቆም በመሆኑ በቀጣይ ሴቶችና ህጻናት ላይ የሚደርሰውን ጥቃት ለመከላከልና ብሎም ለማስቆም በሚያስችል መልኩ ተሳትፏችሁን እንድታደርጉ ጠይቃለሁ።
የመድረኩ ተሳታፊዎችም በነበራቸው ቆይታ የጠራ ግንዛቤ ማግኘታቸውንና ወደ መጡበት ሲወርዱም የተጣለባቸውን ኃላፊነት ከሚመለከታቸው አካላት ጋር በቅንጅት እንደሚሰሩ አስተያየታቸውን ሰጥተዋል።
ጅምሮች አሉ። ከመድረክ በሚነሳው ልክ አይደለም፣ የተወሰኑ እንቅስቃሴዎች ስላሉ እነዛን ስራዎች ደግሞ አጠናክረን ለመስራት ሁሉም ባለድርሻ አካል ደስ በሚል ሁኔታ እኛ ጋር ሁሉም positive ናቸው። እንተጋገዛለን። ጥቃት ሲፈጸም ሁሉም ባለድርሻ አካል አይደለም የፍትህ ፎረም አባል የሆነው የወረዳው መስተዳደር፣ ሌሎች ሁሉም አካላት የጋራ ርብርብ በማድረግ ያው ልጆች ፍትህ አግኝተው ጥቃት የሚባለው ነገር ቀንሶ ጠፍቶ ማየት ስለሆነ አላማችን፣ በቀጣይ እኛ ደግሞ ወደ ወረዳ ወርደን በቀጣይ ይሄ የፍትህ ፎረምን አጠናክረን ለመስራት ሁላችንም በቁጭት መነሳት አለብን ነው።
በመድረኩ ከዞኑ ስር ከሁሉም ወረዳ የተውጣጡ የባለድርሻ አካላት ምክክር ያደረጉ ሲሆን በሴቶችና ሕጻናት ላይ የሚደርሰውን ጥቃት ለመከላከል ያለባቸውን ጉድለት እንደሚያርሙ የጋራ አቋማቸውን ገልጸዋል።